ውዷ የኔ ናት ኢትዮጵያ የእውነት ምድር ናት፣ የበጎነት ሚስጥር መፍቻ የፍትህ።
ሰው ሞኝ ሰው ማለት ወይም መጥፎ ሰው ማለት ዛሬና ትናንቱ አንድ የሆነበት ሰው ነው ይላሉ። ዛሬ ከትናንቱ የማይሻልለት ሰው። የተረገመ ሰው ማለት ዛሬ ከትናንቱ የባሰበት ሰው ነው። መሻሉ ቢቀር ከፍቷል፣ እንደገና መጨመሩ ቢቀር ቀንሷል፣ ወይም ደግሞ የበለጠ ጥፋትን ይዞ መጥቷል። ስለዚህ ዋጋችንን እየቀነስን፣ የመኖር ዋጋችንን እያጣን፣ መጨመር ሲገባን እየቀነስን፣ ለሰዎች መልካም መፍጠር ሲገባን ጥፋት እያመጣን ከኖርን ዋጋችንን አበላሽተነዋል ማለት ነው። ስለዚህ ነው ዋጋችን ስንት ነው ራሳችንን እንጠይቅ። በመኖራችን ጠቅመናል፣ ጎድተናል? ይሄው ነው መሰረታዊ ጥያቄ። ዋጋችን የሚለካው በዛ ስለሆነ። አንድ ሼህ የሃይማኖት አባት መንገድ ሲሄዱ ያው እንግዲህ ይጠየቃሉ አደለ? ትልቅ ሰዎች ገጠሩ ላይ። አንዱ እግረኛ ልሁኖት አላቸው። እኔ እርስዎ ጋር፣ እርስዎ መቼም ወሳኝ ጥያቄ የሃይማኖት ጥያቄ ሲጠይቁ እርስዎ ይመልሳሉ። ይሄ ደግሞ አላዋቂው ለሚያመጣው ጥያቄ እኔ መልስ እሰጥልዎታለሁ አላቸው። የእኔ ቢጤው ሲመጣ አላቸውና እሺ አሉት። ሲሄዱ መንገድ ላይ አንዱ አገኛቸውና እነ ሼህ አላቸው፣ የሰይጣን ጥርስ ስንት ነው ብሎ ጠየቃቸው። ይሄን ለእኔ ተውልኝ አለ ሰውየው። እሺ ንገረው አሉት። አንተ ጓደኛው ቁጠረው እንጂ አብረህ የምትውለው እሳቸው የት ያገኙታል? አብረህ የምትውለው አብረህ የምታሳልፈው አንተ እሳቸው የት ያገኙታል? የምንለካው በምንድን ነው? እኛነታችን የሚገለጸው በምንድን ነው? ምሳሌ የምንሰጠው በማን ነው? በመኖራችን መጨመር ችለን ሌሎችን ጠቅመን የተሻለ ነገር አበርክተን እነ ከሌ ጋር ተብለን የምንወሳበት ማንነት አለን ወይስ ደግሞ የምናፈቅበት ማንነት አለን? ይሄ ጥያቄ ወደኛ ነው የሚመጣው። እንደምን አመሻችሁ። ያው የዛሬው አርዕስት ብዙዎቻችን የሚመለከት ይመስለኛል። በዚች ምድር ላይ ስንኖር ሁላችንም ዋጋ አለን ብለን እናስባለን። ዋጋችን ስንት ነው የሚለውን ሀሳብ መልስ ለመስጠት ዋጋ የምንለካበትን ነገር ማወቅ ግድ ይላል። የእኛን ዋጋ በምንድን ነው የምንለካው? ዋጋ አለን ብለን ስናስብ ብዙዎቻችን የእኛን ዋጋ ስንለካ ግማሹ የእሱ ዋጋ በልብሱ የሚለካ ይመስለዋል። በምንለብሰው ልብስ፣ በምንነዳው መኪና፣ በምንኖርበት ቤት፣ እንዲሁም ደግሞ በተቀመጥንበት ኃላፊነትና ስራ ቦታ ተያያዥ ባላቸው ጉዳዮች ውስጥ አንዳንዱም በመልኩ ራሱን ዋጋው ሊለካ ወይም ልትለካ ትችላለች። በትክክል ግን የእኛን ዋጋ ወይም ዋጋችን ስንት ነው ብለን ስናስብ እንግዲህ ፈጣሪ ሲፈጥረን ቅድምም ሲነገር እንደነበረው ያለ ምክንያት አልፈጠረንም። በምክንያት ከተፈጠርን ደግሞ እዚች ምድር ላይ ስንኖር የእኛን ዋጋ ከፍ አድርገን መሄድ ወይም ደግሞ ዋጋችንን ማርከስ የምንችለው እኛው ነን። ይሄ በጣም መሰረታዊ ሀሳብ ነው ብዬ አምናለሁ። ብዙ ጊዜ ዋጋችንን አለማወቃችን ነው ያልሆነ ቦታ ላይ ራሳችንን የምንጥለው፣ የምንወድቀው ወይም ደግሞ መገኘት የሌለብን ቦታ ላይ የምንገኘው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ንግግራቸው ላይ ሲናገሩ ከሰዎች ሁሉ መጨረሻው የተበላሸበት መጥፎ ሰው ብሎ ማለት ይላሉ፣ ሰዎች የሱን መጥፎ ነገር በመፍራት የሚሸሹት ሰው ነው ይላሉ። እንደው ይሄ ሰው መጣ ነገሩን ሊያመጣብኝ ነው፣ ይሄ ሰው መጣ ማለት ጎረቤቶቿ የምትፈራት ሴት፣ የስራ ባልደረባው የሚፈራው ሴት፣ የሚፈራው ሰው ምናምን አለ አይደል? በእያንዳንዱ ማህበረሰብ ውስጥ የሚፈራ ሲመጣ ኧረ ዝም በሉ መጣ ደግሞ ነገር ሊያመጣብኝ ነው የሚባል አይነት ሰው፣ ሰዎች እሱ በሚሰራው መጥፎ ተግባር የሚሸሹትና የሚፈሩት ሰው የሰው መጥፎ ሰው ማለት ያ ሰው ነው ይላሉ። እነዚህ አይነት ሰዎች እኔ እንግዲህ ሰዎችን ስንለካቸው በታሪካችን እንግዲህ ብዙዎቻችን እዚህ ያለን ሰዎች እንደ ኢትዮጵያውያኖች አማኞች ነን። አማኝ ማህበረሰብ እንደመሆናችን እንግዲህ በመጽሐፍቶቹ በሰማያዊ መጽሐፍቶች እናምናለን፣ በነቢያቶች እናምናለን። ነቢያቶችን በምድር ላይ ሲመጡ ወይም ሲላኩ እንግዲህ ግምታቸውን አስቡት፣ የእነሱን ዋጋ። ግለሰቦች እንደ ማህበረሰቡ ነው ይመጣሉ አይደለም? የብዙዎችን ውክልና ይዘው ማህበረሰብ ሊሸፍነው የማይችለውን ክፍተት በግለሰቦች እንዲሸፈን ሆኖ አንድ ግለሰብ የማህበረሰብን ሁሉ ሸክም ተሸክሞ ወይም ደግሞ የሰው ዘርን ሸክም ተሸክሞ ይመጣል። ግለሰብ ነው። ለዚህ ሲሉ እነዚህ በሰው ላይ ጥናት የሚሰሩ ምሁራኖች ከባድ ቁጥር ሰዎች አሉ ይሏቸዋል። እነዛ ከባድ ቁጥር ያላቸው ሰዎች የሚባሉት ሰዎች አንድ ምሁር ሲገልጹ ምን ይላሉ? የአንዳንድ የትላላቅ ሰዎችን እድሜ ስንመለከት ይላሉ፣ በህይወት የሚያሳልፏት አንድ ቀን የሌላው ሰው እድሜ ትሆናለች ይላሉ። የእነሱ አንድ ቀን፣ በአንድ ቀን ህይወታቸው ውስጥ የሚፈጽሙት ተግባር የሌላውን ሰው እድሜ። ምክንያቱም እነዚህ ሰዎች በህይወት ላይ ሲኖሩ የሌሎችን ቦታዎች ሁሉ ሸፍነው ማህበረሰብን ወክለው ስለሚኖሩ፣ ሌላው ሰው ደግሞ ይሄ ምናልባት የነሱን እድሜ ኖረ፣ የነሱን አንድ ቀን እድሜ የሆነበት ሰው ደግሞ ኖረ ሞተ የሚባለው ሰው ማለት ነው። መኖሩና መሞቱ የሚለየው ኖረ ሞተ በሚባል ብቻ ነው። ሌላ ምንም የሚታይ ነገር የለውም። በቃ ኖረ ሞተ ነው፣ ዋጋው ያ ነው። ያለፈበት የሚታይ ነገር የለም፣ አሻራ የለውም፣ የጣለው ፈገግታ የለውም፣ በሰው ልብ ውስጥ ያረፈ ነገር የለውም፣ ምንም ነገር የሌለው፣ የሚታወስበት የሌለው። ይሄ ለዚህ ነው ልክ ከባድ ቁጥር እንዳለ ማህበረሰብን የሚወክሉ፣ የሰው ዘርን ሊወክል የሚችል ማንነት ያላቸው ሰዎች እንዳሉ ደግሞ በደረጃቸው በጣም ዝቅ ብለው ግማሹ እንግዲህ የሺህ ሰው ውክልና የሺህ ሰው ግምት ያለው ሰው አለ ይባላል አለ በሀገራችን፣ የ100 ሰው ግምት፣ የ10 ሰው ግምት። አንዳንዱ ሰው ደግሞ ይወርድ ይወርድና ራሱን ብቻ ይወክላል፣ ራሱን መሆን የሚችል። ከዛ ያለፉት ሰዎች ደግሞ እነዚህ ምሁራኖች ምን ይሏቸዋል? ዜሮ ዜሮ ሰዎች ይሏቸዋል። ይሄ ቅድም እንዳልኳቸው ኖረ ሞተ የሚባል ሰው ሌላ ምንም ነገር የለውም። የሚታወቀው በመኖሩና በሞቱ እንጂ የሰራው መልካም ነገር የለም። በሰዎች ላይ የፈጠረው ተጽዕኖ የለም። ያሳረፈው መልካም ነገር የለም። የሚናፈቅበት፣ የሚታወስበት ወይም ደግሞ ነገ ነገ እንዲናፈቅ የሚደረግበት ምንም ነገር የለውም። የሰው ልጅ እድሜ ይላሉ አንድ ምሁር፣ የሰው ልጅ እድሜ የደቂቃዎችና የሰከንዶች ጥርቅም ነው ይላሉ። ህይወት ማለት የደቂቃዎችና የሰከንድ ጥርቅም ነው። ለነፍስህ መልካም ነገርን ስላላት ይላሉ። መልካም ተግባር ለሰው ልጅ ሁለተኛ እድሜ ስለሆነ ይላሉ። ሁለተኛ እድሜ ማለት ከሞተ በኋላ የሚኖሩ ሰዎች ማለት ነው። እነዚህ እየኖረ እንደሌለ የሚቆጠር ሰው አለ፣ ሙተው ደግሞ ሁልጊዜ የሚወሱ ሰዎች አሉ። እንድናወሳቸው መልካም ተግባራቸው ያስገድዳል። እድሜያቸው ዛሬ የዛሬ 400 ዓመት ነው የሞቱት፣ ዛሬ እናወሳቸዋለን። ዛሬም ምድር ትናፍቃቸዋለች፣ ዛሬም የሰው ዘር ያስባቸዋል። እነሱ ቢኖሩ ኖሩ እያለን የምናፍቃቸው አይነት ስብዕናዎች። የእነዚህ ሰዎችን እድሜ ወይም ደግሞ ዋጋ ስትመለከቱት የኖሩት 40 ዓመት ነው። 400 ዓመት ግን ስራቸው ተሻጋሪ ነው። 1000 ዓመት ስራቸው ተሻጋሪ ነው። እድሜያቸው 1000 ዓመትን አልፏል። የመኖራችን ዋጋ ስንት ነው? ይሄን ነው ስንኖር መፍጠር የቻልነው ወይም ማበርከት የቻልነው ነገር። አንድ ታላቅ ኢራቃዊ ምሁር ሲናገሩ ውሸት በእስልምና እምነት ውስጥ እንግዲህ በእምነቶች የራሱ የሆነ ቦታ አለው። ውሸት የተጠላ ተግባር ነው። ውሸት የሚፈቀድበት ቦታ አንድ ቦታ አለ በእስልምና ውስጥ፣ ሰዎችን ለማስታረቅ መዋሸት ይፈቀዳል። ሰው ለማስታረቅ፣ ሰው መቼም ይሄ ሰውዬ እኮ ቢያገኝህ ይገልሃል እያልክ አታስታርቀውም። እንደው እሱ እኮ ላንተ መልካም ነው የሚያስበው፣ ይወዳሃል፣ ጥሩ ነው ሁልጊዜ ስላንተ የሚያነሳው እና አንተ አልተረዳኸውም እንጂ ነው አይደለም የሚባለው። ለማስታረቅ ሰዎችን ለማግባባት ሲባል ዋሽቶ ያስታርቃል። ፈጣሪ ውሸትን ለማስታረቅ ሲፈቅድ እውነት ደግሞ ቢሆንም ለማጣላት ሲሆን እውነትን ከልክሏል። እውነት የሚያጣላ ከሆነ። ዛሬ ግን እውነት ተናግረን ሳይሆን የምናጣላው ዋሽተን ለማጣላት የሚለፉ ሰዎች ነው ምድር ላይ የብዙት፣ እኛ አካባቢ ላይ አገራችን ላይ የምናየው የሌለን ነገር ፈጥረው ማህበረሰብን የሚያጋጩ፣ ደም የሚያፋስሱ፣ እርስ በርስ የሚያቃቅሩ፣ ሰውን ከሰው የሚያለያዩ ሰዎች በዙ። ዋሽተው ለማጣላት ለማበላሸት እውነት እንኳን ይከለከላል፣ እንኳን አይደለም ውሸት። ነገሩ ተቀይሮ ግን ያው በተቃራኒው ሆኗል ጉዳዩ። እንትን እኛ ሀገር ወሎ አንድ ሸጫል የሚባሉ ሰው ነበሩ። ትልቅ አባት ናቸው። በጣም ተናጋሪ ናቸው። ምናልባት መንዙማ ምናምን የምታውቁ ሰዎች በመንዙማ ይታወቃሉ። ይህ ሰው ደሴ አካባቢ የነበሩ አንድ ሌላ ሻህ ሐምዛ የሚባሉ አንድ ሰው ነበሩና ይሄኛውም በጣም ተናጋሪ ናቸው። በጣም powerful ነው ንግግራቸው። ተገናኙ። ለመጀመሪያ ጊዜ ሲገናኙ ሲያገኟቸው አንተ ነህ ሻህ ሐምዛ አሏቸው። ተጫዋች ነህ ይባላል፣ እስቲ ያጫውተን አሉት። ሲሏቸው ይሄኛው ሰውዬ ያው በጣም የሚፈሩ ስለነበሩ እረ እንደ ሼህ እንደው እኛ እኮ ቸርቻሪ እኮ ጅምላ ነጋዴ ፊት ብዙ አይናገርም አሏቸው። እናንተ ጋር ቁመን እኛም እንዴት እናወራለን ሲሏቸው፣ እውነትም ተጫዋት ነህ፣ እስቲ ያጫውተን አሏቸው። እንግዳ እርስዎ ከፈቀዱ አሉና፣ ያው እንግዲህ በእስልምና አስተምሮት ሰባት ሰማይ ሰባት ምድር እንዳለ ነው በመጽሐፍቶቹ። ያው እንግዲህ በክርስትና ያለው እናንተ ታውቃላችሁ የበለጠ ምሁራኖቹ። እና እንግዳውስ ካሉ እርስዎ ምን ይደረጋል አሉና ሰባቱን ሰማይ ስድስቱን መሬት በፈጠረው ጌታ ይሁንብኝ ብለው ሲጀምሩ እንዴ እንዴ ቆይ ቆይ አሉት። እንዴ መቼ ነው ደግሞ ምድር ከመቼ ወዲህ ነው ስድስት የሆነው ሲሏቸው፣ አይ አንዱንማ ግፈኞቹ እየተጫወቱበት ብዬ ነው፣ እሱ አይቆጠርም ብዬ ነው አሏቸው። ያለውን እንኳን ያለው ይጠፋል፣ ያለው ይረሳል። እኔም እንደ መነሻ ምናልባት ከኔ በፊት የበለጠ መግለጽ የሚችሉ ወንድሞቼ ከፊቴ ቢሆኑ ደስ ይለኝ ነበር። በአጋጣሚ እኔም ሌላ ፕሮግራም ስላለ ከፊት አድርገውኛል። እንደ ሰው በዚች ምድር ላይ ስንኖር የመኖራችን ዋጋ ስንት ነው ብለን ራሳችንን እንጠይቅ። አንድን ሰው ነው የምንወክለው? ራሳችን ነው የምንወክለው? ሁለት፣ ሶስት፣ አራት ማለት እኛን የሚናፍቀን፣ እኛን የሚፈልገን፣ እኛን የሚያስበን፣ እኛ በመኖራችን የሚጠቀም ሰው አለ ብለን ነው የምናስበው ወይስ በመጉዳት? ብዙ ጊዜ እናገረዋለሁ አይደል? እዛ እኛ ሀገር ወሎ ያሉትን ሰውዬ፣ ያው የወሎ ሰው እንግዲህ ግዴታ ከዚህ አናልፍም። ስለ ጅቡ የተናገሩትን ነግራቸዋለሁ እዚሁ መድረክ። ሸኻችን መጣና ሸኹን እነ ሼኽ አላቸው፣ የጅብ ስጋ መብላት በሃይማኖቱ ይፈቀዳሉ ያላቸው። ጅብ መበላቱ ቀርቶ መባላቱን ባቆመ አሉት። እንትኑ ከባድ ነው። አንዳንድ ጊዜ አንዳንዴ መጥቀማችን ቀርቶ መጉዳታችንን ካቆምን በጣም ትልቅ ጥቅም ነው። ስለዚህ ስንኖር እንደው ተገላገልን የምንባል ሰዎች ነን። ስንሞት በመሞታችን ምን አለ እሱን ምን አለ እሷን ተብለን የምንታሰብ ሰዎች ናቸው። እንደው አላህ ገላገለኝ፣ ፈጣሪ ገላገለን እኮ ይህን ሰውዬማ አሳረፈን የምንባል ሰዎች ነን። ዛሬ ስንት አይነት ሰዎች አሉ የምንሰማቸው የምናያቸው። ምን አለ እንደው እነዚህን ሰዎች እንደው ፈጣሪ ወስዶ ሀገር ሰላም ባደረገ፣ ማህበረሰብ በተኛ፣ እንደው ከጭንቀት በወጣን የሚባል ሰዎች ነን ወይስ ደግሞ የእነዚህ ሰዎች መኖር እኮ እነዚህ ሰዎች ላይ አንዲት ነገር ቢደርስ አገር ወዴት ነው፣ ማህበረሰብ ወዴት ነው፣ ሰው ወዴት ነው የሚሄደው ብለን የምንጨነቅባቸው እነዛን ሰዎችን ስናይ ራሳችንን በነዛ ሰዎች እኛ መለካት ግድ ይለናል። እኛ ከየትኞቹ ነን? የእኛስ ዋጋ ስንት ነው? በመኖራችን የጨመርነው ነገር አለ ወይስ የቀነስነው? መጨመር ካልቻልን እየቀነስን ነው። መቼም በምድር ላይ ሲኖር ባለሁበት አለሁ የሚባል የተራ አባባል ነው። ሰው ባለበት አይኖርም። ወይ መጨመር ነው ወይ መቀነስ ነው። ምክንያቱም እንደ አማኝ በእያንዳንዷ ቀናችን ወደ ፈጣሪ እየቀረብን ነው የምንሄደው። ብዙ ጊዜ በልምድ የሚባል ነገር አለ አይደለም? ሰው እድሜው እየገፋ ሲመጣ እንግዲህ በሰው ለመኖር የተፈቀደለት 70 ዓመት ከሆነ 60 ዓመት ሲኖረው አረጀ፣ ትልቅ ሰው ሆነ ይባላል። ትክክለኛው ግን ትልቅ አይደለም የሆነው እኮ፣ ትልቁን ጨርሶ ትንሹ ነው የቀረው። 60ውን ጨርሶ 70 የሚሄድ 10 ከቀረው እያነሰ እንጂ እየተለቀ አይደለም የሚሄደው። ምክንያቱም እየተጠቀለለ ስለሆነ እየሄደ ያለው። ዘንድ በእነዚህ በምንኖርበት እድሜ ውስጥ ባሳለፍናቸው ጊዜያቶች ውስጥ ምን ጨመርን፣ ምን ቀነስን? እያንዳንዷ ቀን፣ በእያንዳንዷ ቀን ውስጥ ፀሐይ ወጥታ በገባች ቁጥር መቼም መሬት እንደሚባለው አምላካዊ ካሴት ነው አይደል? Record ያደርጋል። እያንዳንዷ ድርጊት የሚፈጸምባትን ነገር ምስክር ሆና ትቀርባለች ነገ ጠዋት። የእያንዳንዱን ድርጊት ይመዘግባል። ምን ጨመርን? ለዚህ ነው ይላሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም፣ የሰው ሰው ሞኝ ሰው ማለት ወይም መጥፎ ሰው ማለት ዛሬና ትናንቱ አንድ የሆነበት ሰው ነው ይላሉ። ዛሬ ከትናንቱ የማይሻልለት ሰው። የተረገመ ሰው ማለት ዛሬ ከትናንቱ የባሰበት ሰው ነው። መሻሉ ቢቀር ከፍቷል፣ እንደገና መጨመሩ ቢቀር ቀንሷል፣ ወይም ደግሞ የበለጠ ጥፋትን ይዞ መጥቷል። ስለዚህ ዋጋችንን እየቀነስን፣ የመኖር ዋጋችንን እያጣን፣ መጨመር ሲገባን እየቀነስን፣ ለሰዎች መልካም መፍጠር ሲገባን ጥፋት እያመጣን ከኖርን ዋጋችንን አበላሽተነዋል ማለት ነው። ስለዚህ ነው ዋጋችን ስንት ነው ራሳችንን እንጠይቅ። በመኖራችን ጠቅመናል፣ ጎድተናል? ይሄው ነው መሰረታዊ ጥያቄ። ዋጋችን የሚለካው በዛ ስለሆነ ኖረው የጠቀሙ ወይም ደግሞ መልካም ተግባራቸውን ያሳረፉ፣ መጀመሪያም ላይ እንዳነሳሁት አሻራቸውን የጣሉ፣ ሁልጊዜ የሚናፈቁ የሆኑ የማህበረሰባችን ትልልቅ ሰዎች አሉ። ከዛ በተቃራኒ ደግሞ ሌላው አለም የለም ለማለት የማይገባው ሰው አንዳንዴ መቆጠርም ያስቸግራል። አንድ ሼህ የሃይማኖት አባት መንገድ ሲሄዱ ያው እንግዲህ ይጠየቃሉ አደለ? ትልቅ ሰዎች ገጠሩ ላይ አንዱ እግረኛ ልሁኖት አላቸው እኔ እርስዎ ጋር።
እርስዎ መቼም ወሳኝ ጥያቄ፣ የሃይማኖት ጥያቄ ሲጠይቁ እርስዎ ይመልሳሉ። ይሄ ደግሞ አላዋቂው ለሚያመጣው ጥያቄ እኔ መልስ እሰጥልዎታለሁ አላቸው። የእኔ ቢጤው ሲመጣ አላቸውና እሺ አሉት። ሲሄዱ መንገድ ላይ አንዱ አገኛቸውና እነ ሼህ አላቸው፣ የሰይጣን ጥርስ ስንት ነው ብሎ ጠየቃቸው። ይሄን ለእኔ ተውልኝ አለ ሰውየው። እሺ ንገረው አሉት። አንተ ጓደኛው ቁጠረው እንጂ አብረህ የምትውለው እሳቸው የት ያገኙታል? አብረህ የምትውለው፣ አብረህ የምታሳልፈው አንተ፣ እሳቸው የት ያገኙታል? የምንለካው በምንድን ነው? እኛነታችን የሚገለጸው በምንድን ነው? ምሳሌ የምንሰጠው በማን ነው? በመኖራችን መጨመር ችለን፣ ሌሎችን ጠቅመን፣ የተሻለ ነገር አበርክተን እነ ከሌ ጋር ተብለን የምንወሳበት ማንነት አለን ወይስ ደግሞ የምናፈቅበት ማንነት አለን? ይሄ ጥያቄ ወደኛ ነው የሚመጣው። ስለዚህ ሁላችንም በመኖራችን የጨመርነው ነገር ካለ እድለኞች ነን። ከሌለ ግን ዛሬን እንጠቀምበት። መቼም ያው ስንኖር በሶስት ጊዜ ውስጥ ነው ያለነው አይደለም? ትናንት አለ፣ ዛሬ አለ፣ ነገ አለ። ነገን ለመድረስ ዋስትና ያለን ሰዎች አይደለንም። ማንም ከዚህ ወጥቶ ቤቱ በሰላም መግባቱን የሚያውቅ ሰው የለም አይደል? ያው እንግዲህ በፈጣሪ በተወሰነልን መልካም ነገርና እድሜያችን እንዲረዝም እንጸለያለን። ከዛ ውጭ ግን ባለንበት ጊዜና ወይም በምንኖርበት ጊዜ የሆነች ነገር አበርክተን፣ የሆነች ነገር ሰጥተን፣ የሆነች ነገር ጥለን፣ የሆነ የምንናፈቅበትን ነገር ጨምረን ለማህበረሰባችን ጭማሪ ከመሆን ጨማሪ ሁነን ማለፍ አለብን ነው የምለው እኔ። በመጨመር ዋጋችንን ከፍ እናድርግ እላለሁ። አመሰግናለሁ።
እምዬ ውዷ የኔ እናት ኢትዮጵያ የእውነት ምድር ናት፣ የበጎነት ሚስጥር መፍቻ የፍትህ